ከልቧ ጋር ያወራች ሴት ከፊያሜታ አምሃ። ከአንዳንድ ተባራሪ መኪና ውጪ ብዙም መኪና የማይንቀሳቀስበት አካባቢ ነው። ሰው የሚያናክል አይደለም። በእግሩ walk ለማድረግ የሚፈልግ ሰው ነው ወደዚህ ቦታ የሚመጣው። ሰላም ያለውና ከወፎች ጫጫታ ውጪ የሌላ ድምፅ የማይረብሽበት ቦታ ነው። አካባቢው ላይ አልፎ አልፎ ሱቆች አሉ። ሱቆቹ ብዙም ትልቅ አይደሉም። የፍራፍሬ፣ የቺፕስ፣ የሳንዱችና የአበባ መሸጫ ሱቆች አሉ። ፊት ለፊት ለመንገደኛ ማረፊያ የተሰሩ ወንበሮች አሉ። ከነዚህ ወንበሮች አንደኛው ጋር ከጠዋት እስከ ማታ ተቀምጦ የሚውል ሰውም አለ። ይህ ሰው እዚያው ዘውትሮ መቀመጥ ከጀመረ አንድ ዓመት ሆኖታል። ደግሞ የሚቀመጠው አንድ ቦታ ነው። ወንበር ቀይሮ ወይም ደግሞ ፊቱን አዙሮ ተቀምጦ አያውቅም። ከአበባ መሸጫ ሱቁ ፊት ለፊት ተቀምጦ በር በሩን ሲያይ ይውላል። ይህን ድርጊቱን እዛ አካባቢ ያሉ ሰዎች ለምደውታል። ኧረ እንደውም አካባቢውን ታምራት ጎዳና ብለው ሰይመውታል። ዛሬም እንደ ወትሮው ቁጭ ብሎ የሱቁን መውጫ ባይኑ ይከታተላል። አንዲት ወጣት ሴት 6 ዓመት ከሚሆናት ልጅ ጋር ከአበባ መሸጫ ሱቁ እየወጡ ነው። ልጅቷ በእጇ ቢጫ አበባ ይዛለች። ቆም ብላ የተቀመጠውን ሰው አየችው። እሱም እያያት ነው። በቀስታ ወደ እሱ መራመድ ጀመረች። አብራት ያለችው ወጣት ከኋላ ከኋላዋ እየተከተለቻት ነው። ልጅቷ የታምራት ፊት ለፊት በመቆም አበባውን ሰጠችው። ፈገግ ብሎ ተቀብሎ ወደ አፍንጫው ጠጋ አደረገው። ይህን ነገር በቅርብ ርቀት የሚያዩ ሰዎች ገርሟቸዋል። ለረጅም ጊዜ ፈገግ ብሎ አያውቅም። እንዴት ፈገግ አለ እያሉ ነው። የያዘችውን ቢጫ አበባ ሰጥታው ተመለሰች። አብራት ያለችውም ሴት ለማናገር ስለፈራች ምንም ሳታናግረው ነው የተመለሰችው። ታምራት ሕፃኗ የሰጠችውን አበባ ደጋግሞ እያሸተተ ፈገግ ይላል። አበባ የምትሸጠው ወጣት ሮዛ ወደሱ በመሄድ ከጎኑ ቁጭ አለች። ሮዛ እዚህ መስራት ከጀመረች ብዙ ጊዜ ሆኗታል። እዚህ ቦታ ታምራት ላይ የተፈጠረውን አሰቃቂ ነገርም ባይኗ በብረቱ አይታለች። ከዛ በኋላ እየመጣች ከጎኑ ቁጭ ትላለች። ከቤቷ ቋጥረው የመጣችው ምሳ ከሱ ጋር ካልበላች ጾሟን ትውላለች እንጂ ብቻዋን አትበላም። ምንም ቃል ተናግሮ አያውቅም። እሷ ግን ከሱ ጋር ቁጭ ብላ የሚያስጨንቃትንና ያሳዘናትን እንዲሁም ያስደሰታትን ነገር ታወራዋለች። የቀን ተቀን እንቅስቃሴዋን ትዘረዝርለታለች። እንዲሁም የወደፊት እቅዷን ወረቀት ላይ ከመጻፏ በፊት ለሱ ነው የነገረችው። እሱ በዝምታ ከማዳመጥ ውጪ አስተያየት ሰጥቷት አያውቅም። የሮዛ ስሜት ከሐዘኔታ ወደ ፍቅር ተቀይሯል። መጀመሪያ ላይ ስለሚያሳዝናት ነበር የቀረበችው። በኋላ ላይ ግን አፈቀረችው። ይህን ስሜቷን በውስጧ ይዘዋለች። ለነገሩ ብትነግረውም ለውጥ አይመጣም። እሱ እንደሆነ እዚህ ቦታ ልጁ ላይ የደረሰው ነገር ከራሱ እንዲጣላና እንዲርቅ አድርጎታል። ስለዚህ የእሷ ፍቅር አያሳስበውም። ከጎን ቺፕስ የምትሸጠው ጎረቤቷ ሁልጊዜም ትቀልድባታለች። ይህ ሰው አብዶ እያሳበደሽ እኮ ነው ትላታለች። ሮዛ ግን ታምራት እብድ እንዳልሆነ ጠንቅቃ ታውቃለች። ዛሬ ከሕፃኗ አበባ ሲቀበል በማየቷ ደስ ብሏታል። በነጋታውም ያቺ ልጅ ከእናቷ ጋር ወደ ሮዛ የአበባ ሱቅ መጡ። የልጅቷ እናት ሱቅ ውስጥ ሆና በመስታወቷ አሻግራ የምታየው ታምራትን ነው። ጤነኛ ሰው ነው። በጣም ከባድና አሳዛኝ ነገር ስለገጠመው በጣም አዝኖ ነው አለቻት ሮዛ። አውቃለሁ፣ ልረዳው እፈልጋለሁ አለች። ይህን ስትናገር ሮዛ ቅናት ቢጤ ውስጧን ነቆራት። መልሳ ራሷን ተቆጣች። ምን እየሆንኩ ነው? ልረዳው እፈልጋለሁ እኮ ነው ያለችው በማለት ለራሷ አንሾካሾከች። እነሱ እየተነጋገሩ እያለ ልጅቷ ቢጫ አበባ ይዛ ወደ ታምራት ሄደች። ዛሬ ሰጥተው አልተመለሰችም።
ከጎኑ ቁጭ አለች። ተቀብሎ አበባውን እያሸተተ ነው። ስምህ ማን ነው በማለት ጠየቀችው። ከብዙ ጊዜ በኋላ ለመጀመሪያ ጊዜ ተናገረ። ታምራት እባላለሁ። አንቺ ማን ነው ስምሽ? በማለት ጠየቃት። ሳምራዊት እባላለሁ። ሁልጊዜ እዚህ ነው የምትቀመጠው። ማንን እየጠበክ ነው? በማለት በልጅ አንደበቷ ጠየቀችው። እሱም አይኑን እምባ እየሞላ ልጄን እየጠበቅኩ ነው በማለት መለሰላት። ከዛ በኋላ ብዙ ጥያቄዎችን ጠይቀዋለች። እሱ ግን አንዱንም አልመለሰም። ሳምራዊት ቢጨንቃት ጓደኛዬ ትሆናለህ በማለት የማርያም ጣቷን አወጣች። እሱም ጣቱን አውጥቶ ጓደኛዋ ለመሆን ቃል ገባላት። በርቀት የሚያዩት ሮዛና የሳምራዊት እናት ብሌን በጣም ተገርመዋል። ታምራት ወደ ራሱ እንዲመለስ ሳምራዊት ታግዘዋለች። እባክሽ ሁልጊዜ ይዘሻት ነይ በማለት ሮዛ ተማጽኖ በሚመስል አንደበት ጠየቀቻት። ብሌንም ፈገግ በማለት አስተውለሽ አታውቂም እንጂ በተደጋጋሚ ወደዚህ የምንመጣው እሱን ለማገዝ ነው በማለት መለሰችላት። የታምራት ቤተሰብ ነሽ በማለት ፈገግ አለች። ግን ብሌን ዘመዱም ሆነ ምኑም አይደለችም። እሱን መርዳት የምፈልግ ሴት ነኝ አለቻት። የሮዛ ጭንቅላት የብሌንን ንግግር እንደ ገደል ማሚቱ እየደጋገመባት ነው። እሱን መርዳት የምፈልግ ሴት ነኝ ማለት ምን ማለት ነው? ዘመድ ወይም የምታውቀው ጓደኛ ካልሆነች ለምን ለመርዳት ፈለገች? እያለች ብቻዋን ታወራለች። ብሌን ከልጇ ጎን ቁጭ በማለት እዚህ ምን እየሰራሽ ነው የኔ ልጅ በማለት ጠየቀቻት። ሳምራዊትም በደስታ እየተፍለቀለቀች እማዬ ታምራትን ተዋወቂው ጓደኛዬ ነው አለቻት። ታምራት ለሳምራዊት ሲል እጁን ለሰላምታ ዘረጋ። ብሌንና ታምራት ተጨባበጡ፣ ተዋወቁ። ብሌን በጣም ቆንጆ ናት። ጥሩና ምቹ ኑሮ የምትኖር ሴት እንደሆነች ወዘናዋ ያስታውቃል። ብሌንና ልጇ ሳምሪ በተደጋጋሚ መምጣት ጀምረዋል። እሱም እነሱ ሲመጡ ፈገግ ይላል። ሮዛን ግን እየረበሻት ነው። ይቺ ሴት ከታምራት ምንድነው የፈለገችው የሚለው ነገር አሳስቧታል። ታምራት በሳምሪ ውስጥ ልጁን እያየ ነው። እንደ ልጁ አባዬ ማለት ነው የቀራት እንጂ ሌላውን ታደርጋለች። ቀስ በቀስ ከብሌንም ጋር እየተግባባ ነው። አሁን አሁን በስሙ ወደ ተሰየመው አካባቢ ብዙም እየሄደ አይደለም። ውሎውን ከብሌንና ከሳምሪ ጋር አድርጓል። እነሱ አብረውት ከሌሉ ብቻ ነው ወደዛ ቦታ የሚሄደው። በተደጋጋሚ እየቀረ ስለሆነ ሮዛን እጅግ አሳሰባት። እያመመው ይሆን እንዴ? ቢያመውም እኮ ለሰው አይናገርም በማለት ሱቋን ዘግታ ወደ መኖሪያ ቤቱ ሄደች። መኖሪያ ቤቱ የት እንደሆነ ያወቀችው ከዚህ ቀደም እሱን ተከትላ ነው። የግቢውም ሆነ የቤቱ ቅርጽ ለየት ያለ ቤት እንደሆነ ይናገራል። ያኔ በርቀት ነበር ያየችው። ዛሬ ግን ውስጡን ልታየው ነው። የግቢውን በር አንኳኳች። ከትንሽ ደቂቃ በኋላ በሩ ተከፈተ። የከፈተችላት ትንሿ ሳምሪ ናት። ሮዛ በጣም ተገረመች። መምጣት ያቆመው ለምን እንደሆነ ገብቷታል። ሳምሪ ሮዛን ወደ ቤት ይዛት ገባች። ታምራትና ብሌን የምግብ ጠረጴዛው ላይ ቁጭ ብለው ምግብ እየበሉ ነው። ተነስተው ሰላምታ ሰጧት። ሮዛ በውስጧ ምን አለ ባልመጣ እያለች ነው። ሰሞኑን ስትጠፋ እኮ ያመመ መስሎኝ ነው አለችው። ብሌን ፈጠን ብላ መለሰችላት። እንደውም በተቃራኒው አሁን ጥሩ ሁኔታ ላይ ነው ያለው አለቻት። በሮዛ መምጣት ደስ እንዳላላት ግልጽ ነው። ቁጭ በይ ምግብ እንብላ አላት ታምራት። ሮዛ ግን ከዚህ ቶሎ መውጣት ነው የምትፈልገው። ደህና መሆንህን ካወቅኩ በቂ ነው፣ አሁን ወደ ሱቅ መመለስ አለብኝ አለችው። እሺ እስከ በር ልሸኝሽ ብሎ ሲራመድ ብሌን እኔ እሸኛታለሁ፣ አንተ ከሳምሪ ጋር ምግብህን ብላ በማለት ሮዛን ለመሸኘት ወጣች። ታምራት ምንም ሳያንገራግር እሺ ብሎ ቁጭ አለ። ብሌን እስከ ግቢ በር ሸኘቻት። ግን አንድ የሚረብሽ ንግግር ተናግራ ነው ያሰናበተቻት። ታምራት ከዚህ በኋላ ወደ ኋላ መመለስ የለበትም። ያጣውን ነገር እንዳያስታውስ እኔና ልጅ አብረነው እንሆናለን። ስለዚህ ወደ ቤት ባትመጪ ጥሩ ነው እንዲሁም ከሱ ዙሪያ ራቂ። አንቺም ሆንሽ አካባቢ ሐዘኑን ያስታውሰዋል በማለት ማስጠንቀቂያ በሚመስል ንግግር ተናግራ አሰናበተቻት። ታምራት ዮሐናን ካጣ ከብዙ ጊዜ በኋላ መሳቅ እየጀመረ ነው። ነገሩ ከመፈጠሩ በፊት በጣም ተጫዋችና ሳቂታ ነበር። ጎበዝ አርክቴክት ስለሆነ ጥሩ ክፍያ ይከፈለው ነበር። ቤተሰቦቹ ያወረሱት ቤት ውስጥ እሷ ስትወለድ እናቷ ከሞተችባት ልጁ ጋር አብሮ ይኖራል። ልጁን ከልጅነቷ ጀምሮ ነው ያሳደጋት። ልጅ አድጋ ተመርቃ እስክታገባ ድረስ ሕይወቴ ውስጥ ሌላ ሴት አትገባም ብሎ ምሏል። እሷ ግን የልጇ አዋቂ ስለነበረች አባዬ ለምን አታገባም፣ እኔ እኮ እናት ያስፈልገኛል ትለዋለች። ይቺ ልጅ የምትናገረው ነገር የአዋቂ ስለሚመስል የታምራት ጓደኞች ቅመም የሚል ስም አውጥተውላታል። እሷ እንዲያገባ ብትፈልግም እሱ ግን ወደ ሕይወቱ ሴት አላስገባም። በረፍት ቀኑ ሁልጊዜም አሁን ላይ በሱ ስም ወደ ተሰየመው አካባቢ ይዟት ይሄዳል። ይህ አካባቢ ለመዝናኛ ምቹ ነው። ይህ አካባቢ ለመዝናኛ ምቹ ነው። የልጆች መጫወቻ አለው። አሳዛኙ ድርጊት የተፈጸመበት ጠዋት ላይ ዛሬ ሌላ ቦታ እንሂድ ብሏት ነበር። እሷ ግን ከዚህ ቦታ ውጪ ሌላ ቦታ መሄድ አልፈለገችም። እሷ የፈለገችውን ነገር ስለሆነ የሚያደርገው ፍላጎቷን አክብሮ ወደዛ ቦታ ይዟት ሄደ። እንደተለመደው አይስክሬም እየላሰች በሌላኛው እጇ የአባቷን እጅ ይዛ ከአባቷ እኩል ትራመዳለች። እየተራመዱ የሮዛ አበባ መሸጫ ሱቅ ፊት ለፊት ደረሱ። አባዬ ብር ስጠኝ አለችው። ለምን ብሎ ጠየቃት። እሷም አበባ ልትገዛ እንደሆነ ነገረችው። ታምራት አስፓልቱን ተሻግራ ከምትሄድ ብሎ ከጎን መንገድ ላይ ያለ ትንሽዬ አበባ ቀጥፎ ይኸው ይሄ በቃሻል፣ እዛ ድረስ መሄድ አይጠበቅብሽም ቢላትም እሷ ግን ካልሰጠኝ ብላ ኮረፈች። እሱም ምርጫ ስለሌለው ሰጣት። ዮሐና አባዬ እዚህ ጠብቀኝ በማለት እየሮጠች ወደ አበባ መሸጫ ሱቁ ሄደች። የአበባ መሸጫው አስፓልት ተሻግሮ ቢሆንም ያን ያክል የሚያሰጋ አይደለም። ምክንያቱም ይሄ መንገድ አልፎ አልፎ ነው መኪና የሚሄድበት። ቁጭ ብሎ እስክትመጣ መጠበቅ ጀመረ። ዮሐና እየሮጠች ወደ ሱቁ ገባች። ምን ፈልገሽ ነው የኔ ቆንጆ? በማለት ሮዛ ጠየቀቻት። ለአባቴ አበባ ልገዛለት ነበር፣ ግን መምረጥ ከበደኝ፣ ሁሉም ያምራሉ በማለት ፈገግ አለች። የልጅቱ ፈገግታና ሁኔታ በጣም ደስ የሚል ስለሆነ ሮዛ ከሁሉም አበቦች ቀላቅላ ሰጠቻት። የያዘችው ገንዘብ የሰጠቻትን ግማሹን እንኳን መግዛት አይችልም። ግን ልጅቱ ደስ ስለምትል ተቀበለቻት። ዮሐና ቀና ብላ ሮዛን በማየት መልስ የለኝም ብላ ጠየቀቻት። ሮዛ የለሽም ማለት አልፈለገችም። አለሽ በማለት መልስ ሰጠቻት። አበባውን በነፃ እንደሰጠቻት ነው የሚቆጠረው እንጂ በዚህ ዋጋ ይሄን ሁሉ አበባ መግዛት አይቻልም። ዮሐና አመሰግናለሁ ብላ ከወጣች በኋላ ተመልሳ ወደ ውስጥ ገባች። የሰጠቻትን መልስ እንጂ ይሄ ላንቺ ነው አለቻት። ሮዛ አልቀበልም ብትላትም ዮሐና ግን አስቀምጣው ወጣች። ሮዛ በጣም ደስ ስላለቻት በር ላይ ቆማ ከኋላ እያየቻት ነበር። ይህኔ ነበር አሳዛኙ ነገር የተፈጠረው። አንድ መኪና ዚግዛግ እየመታ ወደ ዮሐና እየተምዘገዘገ ነው። ታምራት ልጄ እያለ ወደ እሷ ይሮጣል። ሮዛ ደግሞ በቆመችበት ደርቃለች። መኪና ውስጥ የተለቀቀው ሙዚቃ ከመጠን በላይ ነው። ሹፌሩም ሆነ ውስጥ ላይ ያሉት እንደሰከሩ የመኪናውና የሙዚቃው ሁኔታ ያስታውቃል። ሮዛ በውስጧ ፈጣሪ ሆይ ለዚች ብላቴና ድረስላት በማለት ለአምላኳ ተናገረች። ግን የታምራት ጩኸትና ሩጫም ሆነ የሮዛ ጸሎት ለዮሐና አልደረሰላትም። መኪናው ዮሐናን ገጭቷት ሄደ። ያችን ደስ የምትል እምቡጥ አበባ ቀጠፋት። በሰዓቱ ድንጋጤ ስለነበር ማንም የመኪናውን ታርጋ አልያዘም። የብላቴናዋ ገዳይ እስካሁን አልተያዘም። ፖሊሶች ምርመራ ላይ ነን ይላሉ። ታምራት እዛ ተቀምጦ ልጄ ትመጣለች እያለ ይጠብቃል። ሙታለች ብሎ ማመን አይፈልግም። የዮሐና ሞት ለሰማው ሁሉ የሚያንገበግብ ነው። ደስታውን፣ ህልሙንና ሳቁን አጣ። እዛ ቦታ መቀመጥ አዘወተረ። ሮዛ ከሐዘኑ እንዲወጣም ሆነ እዚህ ቦታ መቀመጥ እንዲያቆም ማድረግ ያቃታትን አሁን ብሌን ከነ ልጇ እያደረገችው ነው። ጭራሽ ሮዛን ድጋሚ እንዳትመጪ ብላታለች። ታምራት ከወራት ቆይታ በኋላ ወደ ፖሊስ ጣቢያ በመሄድ ልጁን የገጫትን መኪና ጉዳይ ለመጠየቅ ተነሳ። ብሌን ከነ ልጇ አብራ መኖር ጀምራለች። በይፋ ፍቅር ባይጀምሩም ግን በመካከላቸው መፈላለግ አለ። ብሌን በጣም ትወደዋለች። እሱ ከሐዘኑ እንዲወጣና ፈገግ እንዲል ብዙ ነገር አድርጋለች። በየቀኑ እሱ የሚያስደስተውን ነገር ታደርጋለች። እሷ ብቻ ሳትሆን ልጇ ሳምሪም ደስተኛ እያደረገችው ነው። አሁን ከፖሊስ ጣቢያ ሲመለስ ቀድሞ ወደሚሰራበት መስሪያ ቤት በመሄድ ወደ ስራው እንዲመልሱት ይጠይቃል። ብሌን ጃኬቱን እንዲለብስ እያገዘችው ነው። አብሬህ እንድመጣ ትፈልጋለህ? በማለት ጠየቀችው። ብቻውን ከቤት ሲወጣ ይጨንቃታል። ወደዛ ቦታ ሄዶ ድጋሚ ድብርትና ሐዘን ውስጥ እንዳይገባ ትፈራለች። እስከ መቼ አንቺ ጠብቀሽኝ ይሆናል ብሌን፣ እስኪ ዛሬ እንኳን አረፍ በይ በማለት ከቤት ወጣ። ታምራት ከዚህ በኋላ የሚፈልገው በስካር ጡዘው ልጁን የገደሉበትን ሰዎች ማግኘትና ስራውን መስራት ነው የሚፈልገው። የሱን ጉዳይ ወደ ያዘው ፖሊስ ሄደ። ፖሊሱ የዮሐናን ገዳይ ለማግኘት በልዩ ሁኔታ እየለፋ ነው። ታምራት እንዲህ ጥሩ ሁኔታ ላይ ሆኖ ሲያየው በጣም ደስ ብሎታል። አቶ ታምራት፣ በዚህ ሁኔታ ላይ ሆነ ስላየው ደስ ብሎኛል በማለት በሱ ጤንነት ምክንያት ተጨንቆ እንደነበር ገለጸለት። ታምራት ይበልጥ ሰላም የምሆነው ልጄን የገደሏትን ጨካኝ ሰዎች ሳገኝ ነው በማለት መለሰለት። ፖሊሱም ገዳዮቹን ለማግኘት ብዙ ጥረት እያደረገ ቢሆንም ግን ምንም ፍንጭ ማግኘት እንዳልቻለ ነገረው። ፖሊሱ የቻለውን እንዲያደርግ በትህትና ጠይቆት ከፖሊስ ጣቢያ ወጣ። ቀድሞ ይሰራበት ወደ ነበረው መስሪያ ቤት የመሄድ እቅድ ቢኖረውም እሱ ግን የሄደው ልጁ ወደ ተገጨችበት አካባቢ ነው። ይህ አካባቢ ለወራቶች ቀን በቀን እየመጣ የሚቀመጥበት ቦታ ነው። ይቀመጥበት የነበረውን ቦታ በዓይኑ ቃኝቶ ወደ ሮዛ አበባ መሸጫ ሱቅ አመራ። ሮዛ ታምራትን ስታየው ደነገጠች። ምክንያቱም ለብዙ ጊዜ አላየችውም ነበር። አንቺና የአካባቢ የሐዘኑ ምክንያት ናችሁ፣ ስለዚህ ቤት እንዳትመጪ ከሱም ራቂ ብላ ብሌን ከተናገረቻት በኋላ አርፋ ተቀምጣለች። ብሌን እውነቷን ነው፣ እኔን ሲያይ ልጁ ትዝ ትለዋለች ብላ ስላሰበች እየተጎዳችም ቢሆን ከሱ ርቃ ቆይታለች። አሁን ግን ሱቋ ድረስ መጥቷል። ታምራት ሱቁ ውስጥ ያሉትን አበቦች ባይኑ ይቃኛል። ዮሐና ላንተ አበባ ለመግዛት ነበር ወደ እኔ የመጣችው እና ሙሉንም አበቦች ስለወደደችው ከሁሉም ቀላቅዬ ሰጠኋት። የሚገርም tip ሰታኝ ነው የወጣችው በማለት ከሁሉም አበቦች መቀነስ ጀመረች። ታምራትም በረዥሙ ተንፍሶ ልክ እንደ እናቷ በጣም ጎበዝና አስተዋይ ልጅ ነበረች አለ። ብሌን የተናገረችው ነገር ልክ ነው። ታምራት እዚህ ሲመጣና ሮዛን ሲያገኝ ሐዘኑ ያገረሽበታል። ሮዛም ለዮሐና እንደሰጠቻት ከሁሉም የቀነሰችውን አበባ ለታምራት ሰጠችው። ይሄን ለሳምራዊት ውሰድላት፣ ልጆች አበባ ይወዳሉ አለችው። እሱም ፈገግ በማለት ተቀበላት። የሳምራዊት ልደት እየደረሰ ስለሆነ አንቺም እንድትገኝ በማለት ጋበዛት። መምጣት አልችልም ልትለው ነበር፣ ግን ለምን የሚለውን ጥያቄ ስለሚያስከትልባት እሺ ለመምጣት እሞክራለሁ አለችው። ታምራት እዚህ ትንሽ መቆየት እንደፈለገ ገብቷታል። አረፍ በልና ቡና ጠጣ አለች። እሱም እሺ በማለት ቁጭ አለ። ፈጥኖ እሺ በማለቱ ትንሽ አፍረት ተሰማው። ሮዛ ከውጭ ቡና እንዲያመጡላቸው ሂዳ አዘዘች። ቡና እየጠጡ ያወራሉ። የወሬያቸው ርዕስ ወደ ብሌንና ወደ ልጁ አዙሯል። ታምራት በብሌን ውለታ ታስሯል። ከዛ ሐዘንና ድብርት እንዲወጣ ብዙ ለፍታለች። እሷ ብቻ ሳትሆን ልጇም ለፍታለች። እናም እሷ እንደወደደችው ስላወቀ ውለቷን በዛ ሊከፍል እየተዘጋጀ ነው። እንዲሁም ሳምራዊትን የሞተችው ልጁ ምትክ አድርጎ ስለተቀበላት ሁልጊዜም አብራው እንድትሆን ነው የሚፈልገው። ግን ስለ ብሌን ያለፈ ሕይወትና ስለ ሳምራዊት አባት የምታውቀው ነገር አለ? በማለት ጠየቀችው። እሱ ያለፈው ሕይወታቸው ምንም ቢሆን አያሳስበውም። ከዚህ በኋላ የሚሆነውን የሚያሳስበኝ በማለት መለሰላት። ሮዛም ቀለል አድርጋ አይ ያለፈውንም ብታውቅ የተሻለ ነው በማለት ነግረው አለፈች። እሱ ለራሱ ሳይሆን ለእነሱ ነው የሚጨነቀው። እንዳይከፋቸው በብዙ ነገር ይጠነቀቃል። በታምራት ፍቅር የተነደፈችው ሮዛ ከኔ ደስታ በላይ የሱ ደስታ ይበልጣል፣ ብሌን ጋር መሆኑ ካስደሰተው ይቀጥልበት ብላ ወስናለች። ታምራት ከሮዛ ጋር ቆይቶ በስጦታ መልክ የሰጠችውን አበባ ይዞ ሄደ። በር ላይ ቆማ ከኋላው ታየዋለች። እሱም ዞር ብሎ አያት። በፈገግታ ቆማ እያየችው ነው። የሮዛ ፈገግታ አንድ ሰው አስታወሰው። ሚስቱ ትዝ አለችው። ሮዛ ወጣት ብትሆንም በጣም የተረጋጋችና ደርባባ ናት። ታምራት ትንሽ ተራምዶ ቆመ። የቆመው ልጁ የተገጨችበት ቦታ ነው። ሮዛ ፈገግታዋ ጠፋ። ሮዛ ፈገግታዋ ጠፋ። ባይመጣ ይሻላል፣ ይሄ ቦታም ሆነ እኔ የሐዘኑ ማስታወሻዎች ነን በማለት አንሾካሾከች። ወዲያው ወደ ኋላ ተመልሶ ወደ እሷ መጣው። ምን ነው የረሳው ነገር አለ እንዴ? በማለት ጠየቀችው። እሱም በፈገግታ እያያት የሞተችው ሚስቱ እሷን እንደምትመስል ነገራት። ሮዛ ደነገጠች። ከሚወዳትና ከልጁ እናት ጋር ስላመሳሰላት ትንሽ አስደንግጧታል። ይህን ነግሯት ተመልሶ ሄደ። እዛ ቦታ ሲቆም ልጁን አስታውሶ ሊያለቅስ መስሏት ነበር፣ ግን እንደዛ አልነበረም። እሱ ከመሄዱ ብሌን ወደ ሮዛ ሱቅ መጣች። በቅርብ ርቀቱና ሁሉንም ነገር እየተከታተለች ነበር። ለምን ወደዚህ እንዲመጣ ጠራሹ? ይሄ ቦታ መሆን አንቺ የያዘኑ ማስታወሻ መሆናችሁን ረስተሽው ነው? በማለት ሮዛ ላይ አፈጠጠችባት። ብሌን የተናገረችው ለታምራት በማሰብ እንደሆነ እርግጥ ነው። ግን እሱን ከመናገር ይልቅ ሮዛን መናገሯ የሚያመላክተው ታምራት ወደ ሮዛ እንዲቀርብ አለመፈለጓን ነው። እኔ አልጠራሁትም፣ ራሱ ነው የመጣው። ግን አንቺ የእውነት ለሱ ተጨንቀሽ ነው ወይስ ቀንተሽ? በማለት ጥርጣሬዋን በግልጽ ጠየቀቻት። ብሌን አሁን ትክክለኛ ገጽታዋን አሳየች። ከታምራት የማትርቂ ከሆነ ውርድ ከራሴ በማለት ዛተችባት። ታምራት ወደ ሮዛ ይሄዳል ብላ ትፈራለች። ለዛም ነው እሷ እንድትርቅ የምትነግራት። ይህን ሱቅ ለቀሽ ወደ ሌላ ቦታ ሂጂ እስከ ማለትም ደረሰች። ሮዛ ግን በብሌን ማስፈራሪያ አልደነገጠችም። እንዲያውም የብሌንን የኋላ ታሪክ እንድታይ ገፋፋቻት። እቺ ሴት ድንገት ከየት መጣች ሳይባል መጥታ ከታምራት ጎን ሆነች። ልጇን ተጠቅማ ከሐዘኑ አስወጣችው። ሮዛ የብሌንን ማንነት ለማጣራት ውስጧ ተነሳሳ። ብሌን ታምራት ወደዛ ቦታም ሆነ ወደ ሮዛ እንዲሄድ ባትፈልግም እሱ ግን እያዘወተረ ነው። ከሮዛ ጋር ሲያወራ ውስጡን ትንሽ ቀለል ይለዋል። አሁን አሁንማ ሳምሪንም ይዟት እየሄደ ነው። አጠዋለሁ የሚል ስጋት አድሮባታል። ስለዚህ ቶሎ ብላ ፍቅሯን መግለጽና በትዳር ማጥመድ አለባት። ጣት የሚያስቆረጥም ራት ሰርታ እንዲሁም ከወትሮ በተለየ ለብሳ ጠበቀችው። እሱ ሁልጊዜም ወደ ቤት ሲገባ ሳምራዊትን ማግኘት ነው የሚፈልገው። ዛሬ ግን ሳምራዊት የለችም። ብሌን የለበሰችውን የራት ቀሚስ አስተውሎ አየ። ዛሬ በጣም አምሮብሻል በማለት አድናቆቱን ገለጸላት። እሷም በደስታ ፈገግ አለች። ዛሬ ብቻችንን ራት እንድንበላ ፈልጌ ነው። በዛውም ማውራት የከበደንን ነገር እናወራለን አለችው። ትንሿ ሳምሪ የሌለችበት ራት ደስ ባይለውም ለብሌን ሲል ተቀመጠ። የተጫወቱ ራት በልተው ጨረሱ። ከዛም ወይን መጎንጨት ጀመሩ። ብሌን አሁን የጨዋታውን ርዕስ ለማንሳት እየሞከረች ነው። ለብዙ ጊዜ አንድ ቤት እንደ እህትና ወንድም ሆነን መቀመጣችን በጣም ይገርማል። ጨዋ ወንድ እንደሆንክ የሚያሳይ ነገር ነው አለችው። ታምራት ምን ለማለት እንደፈለገች ገብቶታል። አዎ አንቺ በጣም ጥሩ ሴት ነሽ። ከነበርኩበት የሐዘን ድባብና ድባት ያውጥተሽኛል አላት። እሷ የምትፈልገው ያደረገችውን ውለታ እንዲነግራት ሳይሆን ፍቅሩን እንዲገልጽላት ነው። ዛሬ ብቻችንን እንድንሆን የፈለግኩት ውስጣችን ያለውን ስሜት በግልጽ እንድናወራ ነው። እኔ በውስጥ የመያዝ ከብዶኛል። ሚስት ለመሆን ዝግጁ ነኝ። በእርግጠኝነት አንተም እኔን ትፈልገኛለህ በማለት እሱ የማያውቀውን ስሜት እርግጠኛ ሆና ተናገረች። ግን እሷ ስለወደደችው የእሷን ፍላጎት ከማድረግ ወደ ኋላ አይልም። ልጇን ሰጥታ ወደ ሕይወት መልሰዋለች። ለዚህ ደግሞ ይገባታል። ታምራት ከራሱ ጋር ሳይመካከር እሺ እኔም ዝግጁ ነኝ በማለት መለሰላት። ብሌን በደስታ ፈነደቀች። ትንሽ ላስብበት ወይም ደግሞ አልፈልግም የሚላት መስሏት ነበር። ግን እንደፈራችው አልሆነም። ተነስታ በደስታ አቀፈችው። በነጋታው ይሄን ነገር ከሮዛ ጋር ለማውራት ወደ ሮዛ የአበባ መሸጫ ሱቅ ሄደ። ሮዛ የብሌን ማስጠንቀቂያ ትዝ ቢላትም ታምራትን ወደ ሱቄ እንዳትገባ ብላ ማባረር አልቻለችም። ከብሌን ጋር ልንጋባ ነው አላት። ሮዛ በጣም ደነገጠች። ሰውነቷ እየተንቀጠቀጠ ነው። እሱን የሚያስደስተው ከሆነ የፈለገውን ያድርግ ስትል የነበረች ሴት ዛሬ ላገባ ነው ሲላት ውስጧ ተረበሸ። አረ ደስ ይላል፣ እንኳን ደስ አለህ አለችው በተቆራረጠ ቃል። ታምራት ይህን የሚያደርገው ብሌንን ላለማሳዘን እንደሆነ ገብቷታል። አገባውም አላገባውም ለኔ ለውጥ የለውም፣ እሷን የሚያስደስታት ከሆነ ግን አገባታለሁ አለ። ለምን ትንሽ ጊዜ ከራስ ጋር አታወራበትም? አለችው ድንጋጤዋን እንዳያውቅባት ለመደበቅ እየጣረች። ከራሴ ጋር የተጣላው ሰው ነኝ እና እንዴት ነው ከራሴ ጋር የማወራው? እኔ እኮ ልጄን የገደለውን መኪና ማግኘት ያልቻልኩ ሰው ነኝ እና ከማን ጋር ነው የማወራው? በማለት በብስጭት ተናገረ። ታምራት የልጁ ገዳይ ወንጀለኛ ስላልተገኘ አሁንም ስቃይ ውስጥ ነው። ብሌን ደግሞ አብራው እየተሰቃየች ነው። ስለዚህ እሷን ለማስደሰት ይሞክራል። የልጅህንም ገዳይ ለማግኘትም ሆነ ከራስ ጋር ለመታረቅ ጊዜ ያስፈልጋል። ስለዚህ ትንሽ ብታስብበት ጥሩ ይመስለኛል። በተጨማሪ ደግሞ ስለምታገባት ሴት አንዳንድ ነገሮችን ማወቅ አለብህ አለችው። ታምራት ሮዛ ጋር ሲያወራ ቢቀለውም ግን ደግሞ የወሰነውን ውሳኔ ስለምትቃወም ይናደዳል። አስቤበታለሁ፣ ከብሌን ጋር በቅርቡ እንጋባለን አላት እልህ በተሞላበት አነጋገር። ሳይታወቀው ሮዛን ጫና እያደረገባት ነው። ይቺ ሴት እህቴ ወይም ደግሞ እናቴ አይደለችም፣ ግን እየተነጫነጭኩባት ነው በማለት ራሱን ታዘበ። እሷም ሲነጫነጭባት አንገቷን ደፍታ ዝም ነው ያለችው እንጂ እኔ ምን አገባኝ እንደፈለክ መሆን ትችላለህ ብላ ባዕድነቷን አላሳየችውም። ሁለቱም እንደ ራስ ቤተሰብ ማለትም የኔ ሰው ብለው ስላሰቡ ነው ይህን የሚያደርጉት። ሮዛ ወደደችም ጠላችም የታምራትን ውሳኔ ተቀብላለች። ይህ ውሳኔው ውስጧን እየረበሸው ነው። እዛው ከጎን ቺፕስና ብስኩት ወደምትሸጠው ጓደኛዋ ሮማን በመሄድ የሚረብሻትን ሐሳብ ልታጋራ ታሰበች። ከታምራት ፍቅር እንደያዛት ሮማን ታውቃለች። ንገሪውና ይለይልሽ ስትላት ነው የከረመችው። ዛሬ ታምራት ያረዳትን መርዶ ስትነግራት እኔ ብዬሽ ነበር ቀድመሽ ብትነግሪው ምናልባት በብሌን ቦታ አንቺ ትሆኚ ነበር በማለት ሁልጊዜም የምትናገረው ነገር መሬት ጠብ እንደማይል ነገረቻት። ሮዛ በጭንቀት እየተነፈሰች እሻውን ምን ባደርግ ነው የሚሻለኝ በማለት ምክሯን እንድትለግሳት ጠየቀች። ሲጀመር ከመጀመሪያውም ከሷ የተሻልሽ ሆነሽ መገኘት ነበረብሽ። ከዛ ሐዘን እንዲወጣ ማድረግ የነበረብሽ አንቺ ነበርሽ። አሁን ሁሉን ነገር ስላጣጠረች ምንም ማድረግ አትችይም፣ አርፈሽ ተቀመጪ በማለት ተቆጣቻት። ከዚህ በኋላ የእሷ እንደማይሆን ለመቀበል እየሞከረች ነው። ግን ደግሞ ብሌን ለሱ የምትሆን ሴት መሆኗን እርግጠኛ መሆን ትፈልጋለች። ብሌንን አታምናትም። የደበቀችው የኋላ ታሪክ እንዳለ ይሰማታል። ያን ነገር ማጣራትና ታምራት ጥሩ ሴት ላይ እንደወደቀ ማረጋገጥ ትፈልጋለች። ይችን ሴት አላምናትም በማለት ጥርጣሬዋን ለሮማን ነገረቻት። ይሄ አንቺ የምታስቢው የጥላቻ ስሜት ሊሆን ይችላል፣ አርፈሽ የራስሽን ሕይወት ጀምሪ በማለት የጓደኛ ምክር መከረቻት። ግን ሮዛ ይህን ጉዳይ በቀላሉ ልትተወው አልቻለችም። የብሌንን የኋላ ታሪክ ለማጥናት ወሰነች። መነሻ የሚሆኗትን መረጃዎች ለማግኘት የሳምራዊት ልደት ላይ መገኘት አለባት። ለሳምራዊት ስጦታ ገዝታ ወደ ልደቱ ሄደች። ወደ ውስጥ ስትገባ ጥቂት ሰዎች አሉ። ታምራት ሮዛ መምጣቷን ሲያይ በደስታ ፈገግ አለ። ብሌን ደግሞ በተቃራኒው ፊቷን ጨጎጊት አስመሰለችው። እንደዚህ እንደምትሆን ቀድማ ታውቅ ነበር። ስለዚህ አሁን አልገረማትም። ወደ ሳምራዊት በመሄድ መልካም ልደት በማለት የያዘችውን ስጦታ ሰጠቻት። ሳምራዊት በስጦታው ደስ ቢላትም እናቷ ግን ፊቷን አጨማደዋለች። ታምራት ወደ ሮዛ በመሄድ እንኳን ደህና መጣሽ፣ የማትመጪ መስሎኝ ነበር በማለት ፈገግ አለ። ሮዛ የመጣችው ፕሮግራሙ ላይ የመገኘት ፍላጎት ኑሯት ሳይሆን ስለ ብሌን አንዳንድ ፍንጭ ለመሰብሰብ ነው። ታምራት ለማግባት እያሰበ መሆኑን ካወቀች ጊዜ ጀምሮ የሰላም እንቅልፍ ተኝታ አታውቅም። ሮዛ ብቻዋን በሆነችበት ቅጽበት ብሌን ወደ እሷ ተጠጋች። ከአንገት በላይ የሆነ ፈገግታ እያሳየቻት ነው። ከኛ ጋር ያለሽን ዝምድና እያጠናከርሽ ነው አለቻት። ሮዛ አሁን ከብሌን የሆነ ነገር ማግኘት አለብኝ ብላ አሰበች። ታምራት ቦታ ለሚሰጠው ነገር ክብር አለኝ። ስለዚህ ከሱ አካባቢ መጥፋት አልችልም። በእኔና በታምራት መካከል የተደበቀ ነገር የለም። ሁሉንም በግልጽ ነው የምናወራው አለቻት። ብሌን ለተናገረችው ነገር ቀረብ ያለ መልስ ቢሆንም ግን አነጋገሯ ለመሸንቆጥ እንደሆነ በደንብ ያስታውቃል። ብሌን ወደ ሮዛ በደንብ በመጠጋት ልትነግሪኝ የፈለግሽው ነገር አለ እንዴ? አለቻት። ሮዛም ፈገግ በማለት ምንም የሚነገር ነገር የለም፣ ይልቅ አንቺ የምትነግሪኝ ነገር ያለ ይመስለኛል አለቻት። በጣም እየተፈታተነቻት ነው። ሮዛ ፈተና እንደምትሆንባት አስቀድማ ብታውቅም ግን ይህን ያክል ትሆንብኛለች ብላ አላሰበችም ነበር። ዝግጅቱ ሞቅ ያለ ቢሆንም ባለልደቷ ሳምራዊት ግን ቅር ያላት ትመስላለች። ሮዛ ደግሞ አስተውላለች። ወደ ትንሿ ልዕልት በመሄድ በድጋሚ መልካም ልደት በማለት ግንባሯን ሳመቻት። በስሱ ፈገግ ብትልም ግን ቅር እንዳላት ነው። ሮዛ ዞር ብላ ብሌንንና ታምራትን አየቻቸው። ሁለቱም አዲስ ከገቡት እንግዶች ጋር እያወሩ ነው። የሳምሪን እጅ ይዛ ወደ ጥግ ወሰደቻት። በርከክ ብላ በዚህ ደስታ ቀኗ ለምን ቅር እንዳላት ጠየቀቻት። መጀመሪያ ላይ መናገር አልፈለገችም ነበር፣ ግን ሮዛ ስለተጫነቻት ቅር ያሰኛትን ነገር ተናገረች። አባቴ ናፍቆኝ ነው። ዛሬ የሚመጣ መስሎኝ ነበር፣ ግን እሱ አልመጣም። ያን አትሂጂ ከኔ ጋር ቅሪ ሲለኝ እምቢ ስላልኩኝ አኩርፎኛል አለች። ለልጆች የልደት ቀናቸው የተለየ የደስታ ቀናቸው ነው። በዛች ቀን ከሚሰጣቸው ስጦታ በላይ የሚወዱት ሰው ከጎናቸው ሆኖ እያጨበጨበ አብሮ ሻማ ቢያጠፋ ይመርጣሉ። በተለይ ደግሞ ሴት ልጆች አባታቸው አብሯቸው ሲሆን ደስ ይላቸዋል። ሳምሪ በታምራት ደስተኛ ብትሆንም ግን ወላጅ አባቷ አብሯት ስለሌለ ቅር ብሏታል። ሮዛ የሳምሪን ጸጉር እያስተካከለች አባበለቻት። በእርግጥ ማባበል ብቻ አይደለም፣ ሚስጥርም እያውጣጣቻት ነው። እኔ ዛሬ ባይሆንም ሰሞኑን አባትሽ እንድታየው አደርጋለሁ። ብቻ አንቺ አባትሽ ማን እንደሚባልና የት እንደሚኖር ንገሪኝ አለቻት። ይህኔ በፍራቻ ወደ እናቷ ዞር ብላ አየች። ሳምሪ ስለ አባቷ ለማንም እንዳትናገር እናቷ አስጠንቅቃታለች። ለዛም ነው አሁን ዙሪያ አየቻት። ሮዛም ይህን እድል ለመጠቀም ሳምሪን አበረታታቻት። አባቷን የማግኘት ፍላጎቷ ስለበለጠባት እናቷ እንዳትናገር ያስጠነቀቀቻትን ሚስጥር ተናገረች። ሳምሪ አባቷ ማን እንደሚባልና የት እንደሚኖር እንዲሁም የሥራ ቦታው የት እንደሆነ ነገረቻት። ይህን ያክል መረጃ የምታገኝ አልመሰላትም ነበር። ይቺ ልጅ ስለ አባቷ ብዙ ነገር ታውቃለች። የሚሰራውንና የሥራ ቦታውን ማወቋ ሮዛን አስደንቋታል። ይሄ ነገር ሁለታቸው መሃል ሚስጥር ሆኖ እንዲቀር ሮዛ አሳመነቻት። ባታሳምናትም አትናገርም። ምክንያቱም ሚስጥር ማባከኗን ለእናቷ መናገር አትችልም። ሮዛ የምትፈልገውን ካገኘች በኋላ ፕሮግራሙ እስኪያልቅ መታገስ አልቻለችም። በቃ መሄዴ ነው አለቻቸው። ብዙም ባለመቆየቷ ታምራት ቅር ብሎታል። ብሌን ደግሞ እንድትሄድ የስንብት ንግግር እያበዛችባት ነው። ታምራት ወደ በሩ አብሮ እየተራመደ ብትቆይ ደስ ይለኝ ነበር አላት። ሌላ ጊዜ ብቅ እላለሁ በማለት ተሰናብታው ወጣች። ሮዛ እስከ ነገ መጠበቅ አልቻለችም። አሁኑኑ ማወቅ አለብኝ በማለት ሳምሪ ወደ ነገረቻት አድራሻ ለመሄድ አሰበች።
የሥራ መውጫ ሰዓት ገና ስለሆነ ወደ ሥራ ቦታው ሄደች። ምን ብላ እንደምትጠይቅና ለምን እንደፈለገችው ለመናገር አልተዘጋጀችም። ዝም ብላ ሄደችው። ቢሮ ወዳለበት ሕንጻ ገባች። ቢሮ ውስጥ ብዙ ሰራተኞች አሉ። ሁሉም በስራ ተጠምደዋል። እንግዳ መምጣቱን ማንም አላስተዋለም። ሮዛ በዓይኗ ስታማትር ጸሐፊዋን አየቻት። ፈጠን ፈጠን ብላ ወደ እሷ ተራመደች። ሰላምታ ከሰጠቻት በኋላ መስፍንን ፈልጌው ነበር በማለት ጠየቀቻት። የጸሐፊዋ ፊት ላይ ሐዘኔታ ይነበባል። ሮዛ ደንግጣለች። ወይኔ ሙቶ እንዳይሆን በማለት ለራሷ አንሾካሾከች። ግን ሰምታታለች። አፈር ባይለብስም እንደሞተ ቁጠሪው በማለት አንገቷን ደፋች። አሁን ሮዛ እፎይ አለች። የተነፈሰ ከሆነ ለሷ ጥሩ ነው። የት ላገኘው እችላለሁ? በማለት ጠየቀቻት። መስፍን ስራውን ለቆ ቤት ቁጭ እንዳለ ነገረቻት። በጣም ከባድ ሁኔታ ውስጥ እንደሆነና ሰው እንደሚያስፈልገውም ጭምር አስረዳቻት። ሮዛ ይሄ ነገር ከዛሬ እንዳያልፍ እየተባለች ይመስል አሁንም እየተጣደፈች ወደ መስፍን መኖሪያ ቤት ሄደች። የሚኖረው ኮንዶሚኒየም ውስጥ ነው። ወደ ሁለተኛ ፎቅ ወጥታ የተነገራትን ቤት አንኳኳች፣ ግን ማንም አልከፈተላትም። በተደጋጋሚ ብታንኳኳም መልስ የለም። ትንሽ ቆም ብላ ጠበቀች። ሰዓቱ እየሄደ ነው፣ ግን ምንም ያገኘችው ነገር የለም። ነገ እመጣለሁ በቃ በማለት ወደ ታች መውረድ ጀመረች። አንድ ሰው ወደ ላይ ሲወጣ ተገጣጠሙ። ምናልባት ቤት ለቆ ሊሆን ይችላል። ስለዚህ ነገ እዚህ ድረስ መጥቼ ከምለፋ ይህን ሰውዬ ልጠይቀው አለች። ሰውየውን አስቁማ ሰላም አለችው። መጠጥ መጠጥ የሚሸተው ትንፋሹ አጠናት። አይኖቹ በጣም ስለቀሉ ያስፈራሉ። ይሁን እንጂ እንደ ሰካራም አይንገዳገድም። ቀጥ ብሎ ቆሟል። መስፍንን ታውቀዋለህ? በማለት ጠየቀችው። እሱም በዝምታ ትንሽ ከቆየ በኋላ አዎ አውቀዋለሁ በማለት መለሰላት። ስካሩ ነው መሰል የምትናገረው ነገር ቆይቶ ነው የሚደርሰው። በትህትና ድጋሚ ሌላ ጥያቄ ጠየቀችው። ላገኘው ፈልጌ ነበር። ስንት ሰዓት ይመለሳል? ሰውየውም እንደ ጫካ የተጠቀጠቀውን ጺሙን በእጁ እየቆፈረ ለምን ፈልገሽው ነው? በማለት ጠየቃት። አሁን አንድ ነገር ጠረጠረች። ይህ ሰው መስፍን ሊሆን ይችላል አለች። ለግል ጉዳይ ፈልጌው ነው። አንገቱን አቀርቅሮ ጺሙን መቆፈሩን ቀጥሏል። ግን በዝምታ እየጠበቀ ነው። ሮዛም ከሱ ምላሽ ለማግኘት እየጠበቀች ነው። ከብዙ ዝምታ በኋላ እሱ ቀድሞ ተነፈሰ። ልትነግሪው የፈለግሽውን ንገሪኝና እኔ አደርስልሻለሁ አላት። ከዚህ በላይ ሰዓቷን መግደል አልፈለገችም። በቀጥታ አንተ ነህ አይደል በማለት ጠየቀችው። እሱም ከአንገቱ ቀና ብሎ አያት። እያስመሰልሽ ነው እንጂ ታውቂኛለሽ። ለምን ፈለግሽኝ? አንቺ ማን ነሽ? በማለት አፈጠጠባት። ሮዛ በመስፍን ቁጣ በሞላበት ንግግር ደነገጠች። ከደቂቃዎች በፊት ለዘብ ብሎ ሲናገር የነበረው ሰው አሁን እንደ እሳት እየጦፈ ነው የሚናገራት። ተልከሽ ነው የመጣሽው? ምን ቀርቷችሁ ነው አሁን ደግሞ? አላት። ሮዛ በፍርሃት ውስጥ ሆና ተናገረች። እኔን የላከችኝ ልጅ ሳምሪ ናት አለችው። የልጁን ስም ሲሰማ ባንዴ ቀዘቀዘ። እንደ እሳት ይነዱ የነበሩት አይኖቹ በረዶ ሰርተዋል። አንደበቱ ተሳሰረ። ወደ ሮዛ ጠጋ በማለት ሳምሪ የት ናት? በማለት ጠየቃት። አሁን የት እንዳለች አትነግረውም። ይሄ ሰው ማንና ምን እንደሆነ አታውቅም። ከልጁ የራቀበትን ምክንያት ሳታውቅ በፊት ምንም አይነት መረጃ አትሰጠውም። ቁጭ ብለው እንዲያወሩ ጠየቀችው። በጥድፊያ ወደ በሩ በመሄድ ቤቱን ከፈተው። የቤቱ ጠረን ወደ ኋላ ገፍቶ ይጥላል። የተቀላቀለና ለአፍንጫ የሚከብድ ጠረን ነው። ወደ ኋላ መመለስ አሰኝቷት ነበር። ግን ደግሞ የጀመረችውን መፈጸም አለባት። ወደ ውስጥ ገባች። ጠረኑ ብቻ ሳይሆን ዕቃውም ምስቅልቅሉ ወጥቷል። ሶፋው ላይ የተዝረከረከውን ልብስ ገፋ አድርጎ ወደ አንድ ጎን በማድረግ ተቀመጪ አላት። እየተሳቀቀች ጫፍ ላይ ተቀመጠች። ወደ ታች ጎንበስ ስትል ግልገል ሱሪውን እንደረገጠችው አስተዋለች። በጣቶቿ ቆንጥጣ በማንሳት ከሰበሰበው ልብስ ጋር ቀላቀለችው። ልጄ ደህና ናት? የሆነችው ነገር አለ እንዴ? በማለት በጥያቄ አጣደፋት። ምንም አልሆነችም። ዛሬ ልደቷ ነው። ረስተው ነው ወይስ ምን ሆነ ነው? አለችው። መስፍን አንገቱን አቀረቀረ። በዚህ ቀን አብሯት ስላልሆነ ቅር እንዳለ ያሳብቅበታል። ተነስቶ መንጎራደድ ጀመረ። የተናደደም የተጨነቀም ያዘነም ይመስላል። ሮዛ የንግግር ፈር ለመቅደድ ስለ ብሌን ተናገረች። ብሌን ናት አይደል በዚህ ቀን እንድትገኝ ያልፈለገችው? አለች። እሷ የምትፈልገውን ርዕስ እንዲያነሳ እየገፋፋች ነው። አሁን በንዴት ተነፈሰ። አዎ እሷ ናት። አዎ እሷ ናት ከልጄ የለየችኝ። በእሷ ምክንያት ዋጋ እየከፈልኩ ነው። በእሷ ምክንያት እየተሰቃየሁ ነው በማለት ተመልሶ ሶፋው ላይ ተቀመጠ። ሮዛ እንዳሰበችው የተደበቀ ነገር አለ። ነገሩን ለማወቅ እየተቁነጠነጠች ነው። የመስፍንን ስቃይ ማስተዋል አልቻለችም። እሷ አሁን ትኩረት ያደረገችው ብሌንን የምትወነጅልበት ሚስጥር ላይ ነው። ግን መስፍን በግልጽ ሊነግራት አልቻለም። አሁን የብሌንን ነገር እንተውና ስለ ልጄ ንገሪኝ በማለት ተረጋግቶ ተቀመጠ። እሷ ግን ስለ ብሌን እንዲነግራት ነው የምትፈልገው። ልጅህን ማግኘት ከፈለክ ስለ ብሌን እንድትነግረኝ እፈልጋለሁ በማለት በግልጽ ጠየቀችው። በጥርጣሬ አስተውሎ አያት። ትንሽ ካጠናት በኋላ ፖሊስ ነሽ እንዴ? በማለት ጠየቃት። እሷም ፈገግ በማለት ምን ነው ፖሊስ ትፈራለህ እንዴ? ደግሞስ ፖሊስ ከብሌን ጋር ምን ያገናኘዋል? በማለት ነገሩን መጠምዘዝ ጀመረች። መስፍን በረዥሙ ተንፍሶ መናገር ጀመረ። ነገሩን ካወቅሽ ከዚህ ቤት እንድትወጪ አልፈቅድልሽም። ስለዚህ ከተደበቀው ሚስጥርና ከነጻነትሽ መምረጥ ያንቺ ፈንታ ነው በማለት ይበልጥ ለነገሩ እንድትጓጓ አደረጋት። ነገሩን ከሰማች በኋላ ነጻነቷን የምታገኝበት መንገድ ትፈልጋለች። ስለዚህ መጀመሪያ ሚስጥሩን ለማወቅ ተስማማች። እሱም አጥብቆ አስጠነቀቃት። ደግመሽ አስቢበት፣ ነገሩን ከነገርኩሽ ከዚህ መውጣት አትችይም አላት። እሷም ችግር የለውም ንገረኝ አለችው። መስፍን ወደ ጠረጴዛው በመሄድ ለራሱ ብቻ መጠጥ ቀድቶ ከተጎነጨ በኋላ ማውራት ጀመረ። መስፍን ወደ ኋላ ተመልሶ ከብሌን ጋር የተዋወቀበትን ጊዜ አስታወሰ። አንድ ምሽት ከጓደኞቹ ጋር እየተዝናና እያለ ነበር ከብሌን ጋር የተዋወቀው። የነበሩበት ቤት ስለሰለቻቸው ቤት ለመቀየር ወጡ። ውጭ ላይ አንዲት ቆንጆ ወጣትና አንድ ጎልማሳ እየተጨቃጨቁ ነው። ነገሩ እየከረረ ሄዶ ሰውየው እጁን አነሳባት። በጥፊ ሲመታት እነ መስፍን ደንግጠው እያዩ ነው። መስፍን ግን አላስቻለውም። ወደ እነሱ ተጠግቶ ምንድነው ችግር አለ እንዴ? በማለት በእርጋታ ጠየቃቸው። ይህኔ ወጣቷ የኔ ፍቅር መጣህ በማለት ወደ ደረቱ ተለጠፈች። መስፍን ደነገጠ። ይችን ሴት ከዚህ በፊት አይቷት አያውቅም። ይህኔ ሰውየው ተናዶ ከዚህ ወጠጤ ጋር ለመሆኑ ነው እኔን የገፋሽኝ ጨምላቃ በማለት ተሳደበ። መስፍን ወጠጤ ስለተባለ ተናደደ። እንዴት ወጠጤ ትለኛለህ በማለት ከሰውየው ጋር ግብግብ ፈጠረ። ጓደኞቹና አካባቢው ላይ ያሉ አንዳንድ ሰዎች አገላግለው ሰውየው እንዲሄድ አደረጉ። አንቺ ደግሞ ማነሽ? በማለት ጠየቃት። እሷም ፈገግ በማለት ብሌን እባላለሁ፣ ከዚያ አውሬ ስላስጣልከኝ በጣም ነው የማመሰግነው በማለት በቆመበት ጥላው መራመድ ጀመረች። መስፍን ወደ እሷ በመሄድ አስቁሞ ለምን ከኛ ጋር ፈታቲም ያ ጉሬላ ሰውዬ እንዳበሳጭሽ እርግጠኛ ነኝ በማለት ከነሱ ጋር አብራ እንድታመሽ ጠየቃት። ጓደኞቹ በመስፍን እየተጠቃቀሱ ይስቃሉ። ምክንያቱም እሺ አትለውም የሚል ሐሳብ ስላላቸው ነው። ግን እሷ አላንገራገረችም። ጥያቄውን ተቀብላ ተቀላቀለቻቸው። ከዛ ጊዜ በኋላ እንቅስቃሴያቸው አብሮ ነው። ብሌን በሱሶች የተጠመደች ሴት ናት። ስራም የላትም። እስካሁን ትኖር የነበረው ወንዶችን በማታለል በምታገኘው ገንዘብ ነው። በተጨማሪ ደግሞ ብሌን በጣም ኃይለኛና ጨካኝ ሴት ናት። ከራሷ ውጪ ለማንም አታዝንም። ግን ፍቅር አይመርጥምና መስፍን ከሷ ፍቅር ያዘው። ጓደኞቹ ከሷ እንዲርቅ ሲመክሩት እሷን ከመራቅ ይልቅ እነሱን ከሕይወቱ አስወጣቸው። እሷም መስፍን እጇ ውስጥ መግባቱን ስታውቅ እንዳሻንጉሊት ትጫወትበት ጀመር። ለሷ የማይሆነውና የማያደርገው ነገር የለም።
በክፉም በደጉም አብረውት የነበሩት ጓደኞቹን እንዲያስቀይማቸው አድርጋ ብቻውን አስቀረችው። እሷ ጋር በመሆኑ ሕይወቱ ተመሰቃቀለ። ግን ከሷ አንድ ነገር አትርፏል። ብሌን ልጅ መውለድ ትፈልግ ስለነበር ሴት ልጅ ወለደች። ለሱ ብላ ሳይሆን የራሷን ፍላጎት ለማሟላት ያደረገችው ነገር ነው። ግን ይሄ ነገር እሱንም አስደሰተው። ብዙ ነገር ብታሳጣውም ትልቅ ነገር ሰጥተዋለች። መስፍን ለልጁ ጥልቅ ፍቅር አለው። ከብሌን በላይ እሱ ነበር እንደ እናት የሚንከባከባት። ዓመታት እየተተካኩ 6 ዓመት አለፈ። ሳምራይት የልጇ አዋቂ ናት። አባትና እናቷ ሲጨቃጨቁ በመሃል ገብታ ሰላም እንዲፈጥሩ ታደርጋለች። ለአባቷ ልዩ ፍቅር ቢኖራትም ግን እናቷንም ለመርዳት ትሞክራለች። መስፍንና ብሌን ከማያስማሟቸው ነገሮች አንዱ የብሌን ሱሰኛ መሆን ነው። ብሌን እንደ ጎረምሳ በስካር ጡዛ እኩለ ሌሊት ትገባለች። ከልጇ ፊትም ማጨስ ጀምራለች። ይሄ ነገር እሱን ያበሳጨዋል። ማቆም ባትችል እንኳን ከልጅቷ ዞር ብላ እንድታደርገው ይነግራታል። እሷ ግን የእሱን ንግግር አትሰማም። ይባስ ብሎ አንድ ነገር ሰማ። እሱ ወደ ስራ በሚሄድበት ሰዓት ወንድ እያስገባች የገዛ አልጋው ላይ እንደምትማግጥ ከጆሮ ደረሰ። መስፍን ይህን መቋቋም አልቻለም። ይህን ወሬ የሰማው ቢሮ ውስጥ ነበር። በንዴት እየጦፈ ወደ ቤት ሄደ። ብሌን ቤት ውስጥ የለችም። ቤቱ ተዝረክርኳል። የጫት ገረባውንና የሲጋራ ትርኳሹን እንኳን አላነሳችውም። በንዴት ወገቡን ይዞ ቆሟል። ሳምሪ ከክፍሏ በመውጣት ሩጣ አቀፈችው። አባዬ በጣም ፈርቼ ነበር፣ እማዬ አባትሽ እሱ አይደለም አለችኝ በማለት ሲቃ እየተናነቃት ነገረችው። ለዚህ ጨቅላ ልጅ እንደዚህ አይነት ነገር መናገር አግባብ አይደለም። በተለይ ደግሞ ለአባቷ ልዩ ፍቅር ላላት ልጅ። መስፍን በርከክ ብሎ ግንባሯን በመሳም ከኔ ውጪ ሌላ አባት የለሽም ልጄ፣ እኔ ነኝ አባትሽ አላት። ግን ሳምሪ አሁንም የእናቷ ንግግር እንደረበሻት ናት። ከሰዓታት በፊት ቤት መጥቶ ከእናቷ ጋር ጫት ሲቅም የነበረው ሰው እኔ ነኝ አባትሽ ብሎ በቁጣ እንደጮኸባትና እንዳስፈራራት ስትነግረው ደሙ ፈላ። ማን አባቱ ቢሆን ነው አንቺ ላይ የሚጮኸው አለ። በዚህ መሃል በስልኩ መልእክት ገባለት። ከቀድሞ ጓደኞቹ አንደኛው ነበር መልእክት የላከለት። እኛን ያስተወች የልጅህ እናት ያለምንም ማፍረት ከወንድ ጋር እየተላላሰች ነው፣ መጥተህ ማየት ትችላለህ በማለት አድራሻውን ላከለት። መስፍን ከቤት ሲወጣ ከራሱ ጋር አይደለም፣ እየተጣደፈ ወደ ቦታው ሄደ። በዚህ እኩለ ቀን ግሮሰሪ ውስጥ ሆና ከወንድ ጋር ትላፋለች። በርቀት ቆም ብሎ የሚያደርጉትን አስተዋለ። ልቡ በፍቅር የወደቀላትን ሴት ተጸየፋት። ምን አይነት ቆሻሻ ብትሆን ነው አለ። እሷን በማፍቀሩ ተጸጸተ። ምን አይነት ልብ ቢኖረኝ ነው እሷን ያፈቀርኩት በማለት ራሱን ጠየቀ። እዚሁ አንቆ ቢገላት ምኞቱ ነው፣ ግን ለልጁ ሲል ይህን ማድረግ አይችልም። ወደ ተቀመጡበት ሄደ። የእሱን መምጣት ቢያዩም አልደነገጡም። ምን ያክል ብትንቀኝ ነው ምንም ያልመሰላት አለ። እጇን በመያዝ ተነሽ ወደ ቤት እንሂድ አለ። አብሯት የነበረው ወንድ ልቀቃት ብሎ ሊያስቆመው ሲሞክር በቡጢ አፍንጫውን ሰበረው። ከዛም እጇን እየጎተተ ወደ መኪናው አስገባት። ብሌን በንዴት እየተሳደበች ነው። መኪናውን አስነስቶ ወደ ቤት መክነፍ ጀመረ። ካንተ ጋር መሆን አልፈልግም፣ እዚያ አውርደኝ እያለች እየጮኸች ነው። እሱ ግን በዝምታ መንገዱን ቀጥሏል። በዚህ መሃል እንዲያቆም ከሱ ጋር መታገል ጀመረች። እሱ የመኪናውን መሪ ይዟል፣ እሷ ደግሞ እየታገለችው ነው። ሊያስቆማት ቢሞክርም አልቻለም። እሺ ላቆም ነው መማታትሽን አቁሚ ቢላትም እሷ አላቆመችም። ያኔ ነበር ፊት ለፊት አበባ ታቅፋ ወደ አባቷ የምትሮጠውን ሕፃን የገጯት። ሁለቱም በድንጋጤ ተያዩ። ሰው ገጭተዋል፣ ለዛውም ሕፃን ልጅ። መስፍን መኪናውን ለማቆም ሲሞክር እንዳታቆም አለችው። እሱም እሷ ያለችውን በመስማት ከአካባቢው ተሰወረ። ከዛ በኋላ እረፍት ያለው እንቅልፍ ተኝቶ አያውቅም። ብሌን ይህን ነገር በመጠቀም ማስፈራሪያ አደረገችው። እጁን ለፖሊስ መስጠት ይፈልጋል፣ ግን ደግሞ ፈራ። ብሌን ነገሩን እሱን ለማስፈራራት ትጠቀምበት እንጂ በሆነው ነገር ተጸጽታለች።
እጁን ዘርግቶ ልጁን ሲጠባበቅ በመሃል ልጁን በሞት የተነጠቀው አባትን ማፈላለግ ጀመረች። አገኘችው። በተደጋጋሚ ወዳለበት በመሄድ ስለሱ ሁኔታ አጠናች። በመጨረሻም አንድ ውሳኔ ወሰነች። ይህን ሰው አገባዋለሁ አለች። የሚወዳት ሴት ሌላ ወንድ ለማግባት እቅድ እንዳወጣች በአንደበቷ ስትነግረው በቁሙ የሞተ ያክል ተሰማው። እሷም ማስቆም አይችልም። ግን ልጁን እንዳትወስድበት ተማጸናት። ግን ሳምሪም የእቅዷ አንድ አካል ናት። ብሌን ያለምንም ርህራሄ ለልጇ አባትሽ ትንሽ ልጅ ገሏል ብላ ነገረቻት። ሰይጣን ራሱ ይህን ያክል አይከፋም። ብሌን በጣም ጨካኝ ናት። ለልጇም ሆነ ለሱ ርህራሄ የላትም። አባዬ ለምንድን ነው ሰው የገደልከው? በማለት እንድትኮራበት የሚፈልገው ልጁ በጥያቄ ያዘችው። መመለስ ከበደው። አንገቱን ደፍቶ ተንሰቅስቆ አለቀሰ። አንተ ክፉና ጨካኝ ሰው ነህ በማለት የእናቷ እቅፍ ውስጥ ገባች። የብሌን ፊት በድል አድራጊነት ፈካ። አንድ ቀን ጠዋት ከእንቅልፉ ሲነቃ ቤቱ ባዶውን አገኘው። ትተውት ሄደዋል። ብሌን ልጁን ይዛበት ሄዳለች። መስፍን ይህን ነገር ለሮዛ ሲነግራት ሮዛ በድንጋጤ ነበር የምታዳምጠው። ዮሐናን የቀጠፏት ፊት ለፊቷ የተቀመጠው ሰውና ያቺ አስመሳይ አረመኔ ሴት ናቸው። እና የተረጋጋ እንቅልፍን የሚወስድ ምን አይነት ጨካኝ ናችሁ? በማለት ጮኸችበት። መስፍን አንገቱን ደፍቶ ይሰማታል። አሁኑኑ ለፖሊስ ጠቁማለሁ በማለት ወደ በሩ ስትራመድ እጇን ያዛት። ይህን ነገር ከሰማሽ ከቤት እንድትወጪ እንደማልፈቅድልሽ ነግሬሽ ነበር አላት። ይበልጥ ተናደደች። እኔ የወንጀለኛ ተባባሪ አይደለሁም፣ ስለዚህ ለፖሊስ እናገራለሁ እያለች ነው። እሱ ግን ከቤት እንዳትወጣ አደረጋት። ሮዛ ለመውጣት ብዙ ጥረት አደረገች፣ ግን አልተሳካላትም። ከዚህ መውጣት የምትፈልገው ለፖሊስ ለማመልከት ብቻ ሳይሆን ታምራት ብሌንን አግብቶ ስህተት እንዳይሰራ ለማድረግ ነው። ግን መውጣት አልቻለችም። ሮዛ የመስፍን እስረኛ ሆነች። ከዛ ቤት መውጣት ከበዳት። በሌላ በኩል ታምራት ብሌንን ለማግባት እየተዘጋጀ ነው። ለሟች ልጁ የራሷን ልጅ የተካችለትን ሴት አግብቶ ለማስደሰት ቆርጦ ተነስቷል። እንደተለመደው ከልብ ጓደኛው ጋር ለማውራት ወደ ሮዛ ሱቅ ሄደ። ሱቁ ተዘግቷል። ወደ ቺፕስ ሻጯ ሮማን በመሄድ ሮዛ የት እንደሄደች ጠየቃት። ሮዛ ለቀናት ወደ ሱቅ እንዳልመጣችና ስልኳም እንደማይሰራ ነገረችው። ታምራት ግራ ተጋባ። የሄደችበትን ለሱ ባታሳውቀው እንኳን ለሮማን ግን ታሳውቃት ነበር። ምን ገጥሟት ይሆን በማለት በውስጡ ማብላላት ጀመረ። ለመጨረሻ ጊዜ ስትታይ ምን ሁኔታ ላይ ነበረች? በማለት ጠየቃት። ሮማን ፊት ለፊት ቆመው ቺፕስ የሚጠብቁት ደንበኞቿን እያስተናገደች ማውራት ጀመረች። አንተ ያላስተዋልከውን ነገር እሷ አስተውላለች። እናም አንተ ድጋሚ እንዳታዝን መንገድህን ለማስተካከል እየሞከረች ነበር አለችው። ታምራት ግራ ተጋባ። ስለማንና ስለምን እንደምታወራ አልገባውም። አልገባኝም በማለት ጠየቃት። እሷም እውነቱን አፍረጥርጣ ነገረችው። ሮዛ ብሌን ከመምጣቷ በፊት ጀምራ እንደምትወደውና ብሌንን ትጎዳዋለች ብላ ስለምታስብ ስለ ብሌን የኋላ ታሪክ በማጣራት ላይ እንደነበረች ነገረችው። ታምራት ባንዴ ተቀየረ። እሷ ማን ስለሆነች ነው ስለማገባት ሴት የምታጣራው? እኔ ነኝ ጥፋተኛ፣ ለእሷ ፊት መስጠት አልነበረብኝም በማለት በፍጥነት አካባቢውን ለቆ ሄደ። ሮማን በትዝብት እያየችው ነው። ለእሷ አስባ መሆኑ እንዴት አልገባውም በማለት በትዝብት ጭንቅላቷን አወዛወዘች። ታምራት በሮዛ በጣም ስለተናደደ ድጋሚ እሷን ላያገኛትና ከእሷ ለመራቅ አስቧል። ሱቋን ዘግታ መጥፋቷ አላሳሰበውም። እንደውም ሰርጉን አጣደፈው። ይሄ ነገር ደግሞ ብሌንን አስደስቷታል። ሮዛ ሳትመለስ ሰርጉ ተፈጸመ። እንደ አባቷ የምታየው ሰውና እናቷ በመጋባታቸው ሳምራዊት ደስ ብሏታል። ሮዛን መጠበቋንም ቀጥላለች። የልደቷ ቀን ሮዛ ቃል ገብታላት ነበር። የናፈቀሽን አባትሽን አገናኝሻለሁ ብላት ነበር። ግን ከዛ ቀን በኋላ ሮዛ ደብዛዋ ጠፍቷል። ከነገ ዛሬ ከአባቴ ጋር ታገናኘኛለች እያለች እየጠበቀች ነው።
ታምራት ብሌንን ሚስቱ ያደርጋት እንጂ እንደ ባልና ሚስት አንድ አልጋ ላይ አይተኙም። እሷ ትፈልጋለች፣ እሱ ግን አይፈልግም። ከነገ ዛሬ እንደ ባል ክንዱን ያንተርሰኛል እያለች ብትጠብቅም እሱ ግን ማድረግ አልቻለም። ቢጨንቃት ለምን ብላ ጠየቀችው። ለይምሰል ብቻ ነው እንደ የተጋባ ነው በማለት ጠየቀችው። ታምራት ሶፋው ላይ ተስተካክሎ እየተኛ ነው። ከዚህ ነገር ውጪ ሌላውን ጠይቂኝ፣ የፈለግሽውን አደርጋለሁ፣ ግን አብረን እንተኛ ብለሽ አትጠይቂኝ አላት። ንግግራቸውን ሳምሪ እንዳትሰማ የሚነጋገሩት በሹክሹክታ ነው። ብሌን ከጎን ቁጭ በማለት እጁን ይዛ አይኖቿን እያስለመለመች ታየዋለች። ትልቅ ቁስል አለ። ምንም ባደርግ ህመምህን እኔ ብቻ ልታመምልህ አልችልም፣ ግን ደግሞ ላክምህ እችላለሁ። አንተ ብቻ እድሉን ስጠኝ፣ ያጣሃትን ልጅህን ድጋሚ እወልድልሃለሁ አለችው። ታምራት በረዥሙ ተነፈሰ። የተነፈሰው ትንፋሽ በስቃይ የታመቀ እንደሆነ ያስታውቃል። ልጄ ዮሐናን መተካት አልችልም። እሷ ከማፈቅራት ሴት የተሰጠች ስጦታ ነበረች። እሷ የተለየች ስጦታ ነበረች። ማንም ቢመጣ እሷን መተካት አይችልም አላት። ብሌን በቅሬታ አንገቷን ደፋች። ልጇን ከአባቷ ነጥላ ያመጣቻት የእሱን ህመም ለማጥፋት ነበር፣ ግን አልተሳካላትም። መስፍን የልጇ አባት ይሁን እንጂ ለእሷ ፍቅር የለውም። የልጇን አባት ማፍቀር የከበደውና ለዓመታት ከፍቅር ይልቅ ጭካኔ የሚመርጠው ልቧ አሁን በታምራት ፍቅር እየመታ ነው። ሲጠብቃለሁ፣ ምናልባት አንድ ቀን ትወደኝ ይሆናል፣ ክንድህንም ዘርግተህ ታንተርሰኝ ይሆናል በማለት ተነስታ ወደ መኝታ ክፍሏ ገባች። ታምራት መተኛት አልቻለም። ተነስቶ ቁጭ አለ። እሷን የሚያስደስታት መስሎት ነበር፣ ግን ይባስ እየጎዳት እንደሆነ ገባው። ሮዛ የተናገረችውን ነገር አስታወሰ። ለትንሽ ጊዜ ከራስ ጋር ተነጋገር ብላው ነበር። እሷ እንዳለችው ረጋ ብሎ ቢያስብ ይህ አይፈጠርም ነበር። ሮዛን አግኝቶ የማማከር ፍላጎቱ ተነሳሳ። በዚህ እኩለ ሌሊት ወደ ስልኳ ደወለ፣ ግን አሁንም አይሰራም። በምታደርገው ነገር ተናዶ ለተወሰነ ቀን አልደወለም። ወደ ሱቋም አልሄደም ነበር። ባለፈው ሮማን ከነገረችው በኋላ ሮዛን ለማግኘት አልሞከረም። አንድ ነገሩና ቢሆንስ ምንም ያክል ብናደድም ደህንነቷን ማወቅ ነበረብኝ፣ ምን አይነት ጨካኝ ሰው ነኝ አለ። ሌሊቱ እስኪነጋ ቸኮለ። ደህና መሆኗን ለማወቅ በማለዳ ነበር ከቤት የወጣው። ግን ዛሬም ሱቋ ዝግ ነው። ሮማንም የለችም። የሆነ ችግር ቢፈጠር ነው እንጂ ይህን ያክል ጊዜ ሱቋን ዘግታ አትጠፋም ብሎ አሰበ። ደግሞ የመኖሪያ ቤቷን አያውቀውም። ብሌን ታምራት ከቤት እንደወጣ ነበር እሷም ተከትላ ከቤት የወጣችው። ትላንት ማታ መስፍን ደውሎ ስለ ሮዛ ሁሉንም ነገር ነግሯት ነበር። ልጁን መልሳ የማትሰጠው ከሆነ ሮዛን ለቆ ከታምራት ጋር ያላትን ግንኙነት እንደሚያበላሸው ነገራት። እናም ዛሬ ለመገናኘት ቀጠሮ ይዘዋል። ታምራት ከወጣ በኋላ የወጣችውም እንዳይከተላት ነው። ሮዛ ሁሉንም ነገር ታውቃለች። ስለዚህ እኔ ልጄን እንደወሰድሽብኝ አንቺም የምትወጂውን ሰው አሳጣሻለሁ አላት። ሮዛ መጀመሪያ ወደ ፖሊስ ጣቢያ ነው የምትሄደው። መጀመሪያ አንተ ትታሰራለህ አለችው። በዚህ ፈርቶ በሐሳቧ የሚስማማ መስሏት ነበር። ግን እሱ በሕይወት ተስፋ የቆረጠ ሰው ነው። መታሰሩ አያስጨንቀውም። የመስፍንን ሁኔታ ስታይ ይበልጥ መፍራት ጀመረች። ልጇን ደግሞ ለሱ መስጠት አትፈልግም። ብዙ መደራደሪያ ብታቀርብለትም እሱ ግን ከልጁ ውጪ ሌላ ነገር አይፈልግም። ብሌን አንድ ውሳኔ ወሰነች። ሮዛን መልቀቅ ትችላለህ። እኔ ታምራትን ልጅ አልገደልኳትም። ስለዚህ ይቅርታ ያደርግልኛል አለችው። መስፍን በብሌን ውሳኔ ተናደደ። ተነስቶ ወደ ቤት ተመለሰ። ሮዛ ቁጭ ብላለች። ለብዙ ጊዜ እዚህ ነበረች። እዚህ በቆየችበት ጊዜ መስፍንን የማወቅ ዕድል አግኝታለች። በጣም መልካምና ምስኪን ወንድ ነው። በብሌን ምክንያት ሕይወቱ ተበላሽቷል። ሌሊቱን ሙሉ ሲቃዥ ነው የሚያድረው። እጁ ላይ ያለው የትንሿ ዮሐና ደም እያሰቃየው ነው። እሱ ላይ መናደድ አቁማለች፣ ግን ብዙም አታናግረውም። መስፍን ወደ እሷ በመሄድ ፊት ለፊቷ ቆመ። አይኖቿን እያየ ላደረግኩት ነገር ይቅር በይኝ፣ ከዚህ በኋላ ግን ነፃ ነሽ፣ ከዚህ ቤት ውጪና የሚደረገውን አድርጊ አላት። ሮዛ አላመነችውም ነበር። ወደ በሩ በመሄድ በሩን ከፈተችው። አዎ ከልቡ ነው ነፃነቷን የሰጣት። ወደ እሱ ተመልሳ ለምን ይሄን ለማድረግ ወሰንክ? ለፖሊስ እኮ ጠቁማለሁ ብላ ጠየቀችው። እሱም ፈገግ በማለት እንደምታደርጊው እርግጠኛ ነኝ። በዚህ አጭር ጊዜ ካንቺ ያስተዋልኩት ነገር አለ። ፍትህንና ነፃነትን የምትሺ ጠንካራ ሴት ነሽ። ልብሽም ንጹህ ነው። ለዓመታት ልቧ ከቆሸሸና ከራሷ ውጪ ለማንም ከማታስብ ሴት ጋር ነው የነበርኩት። አንቺ ከሷ የተሻልሽ ሴት ነሽ። በቃ ሂጂ፣ ነፃ ነሽ። መልካም የሕይወት ዘመን ይሁንልሽ በማለት አይኑን ባየሞላ አሰናበታት። ሮዛ አንደበቷ ተሳሰረ። ምን እንደምትል አታውቅም። ለመናገር ብዙ ቃላቶችን መረጠች፣ ግን ከአፏ ማውጣት ከበዳት። ምንም ነገር ሳትናገር ከቤት ወጥታ ሄደች። መስፍን ፖሊሶች መጥተው እስኪወስዱት ቁጭ ብሎ ለመጠበቅ ወስኗል። ሮዛ ከራሷ ጋር ሙግት ላይ ናት። መስፍንን ማሳሰር ትሻለች፣ ግን ደግሞ አሳዘናት። በሌላ በኩል ታምራት አለ። ልጁን የነጠቀውን ሰው ለማግኘት ብዙ ለፍቷል። በመስፍንና በታምራት ተጣብቃለች። አንዱን መወሰን ስለነበረባት ወሰነች። መስፍን እስር ቤት ገባም አልገባም ለውጥ የለውም። ባይታሰርም በጸጸት እየተቀጣ ነው። ግን ብሌንን መቅጣት ትፈልጋለች። ስለ ብሌን ሁሉንም ነገር ለታምራት ለመናገር ወሰነች። ምናልባት በብሌን ምክንያት መስፍንም ተይዞ ፍትህ ትነግስ ይሆናል። ግን አሁን በራሷ አንደበት ስለ መስፍን ለፖሊስ ላለመናገር ወስናለች። ሮዛ መጀመሪያ ወደ ናፈቃት ሱቅ ነበር የሄደችው። ሮማን ሮዛን ስታያት ደስ አላት። የት ሄደሽ ነው? በጣም ተጨንቄ ነበር። እንደውም ዛሬ ለፖሊስ ላመለክት ነበር አለቻት። ሮዛም በጥቂቱ ፈገግ በማለት ዘመድ ለመጠየቅ ወደ ገጠር ሂጄ ነበር በማለት ዋሸቻት። አዲሱ ሙሽራ ጓደኛሽም ዛሬ መጥቶ ነበር አለቻት። ሮዛ ውስጧ ደነገጠ። እንደፈራችው ታምራትና ብሌን ተጋብተዋል። ምንም ሳትመልስላት ሱቁን ከፍታ ገባች። የሱቁ ጠረን ተበላሽቷል። አበቦቹ ከመጠውለግ አልፎ ደርቀዋል። ቁማ ሱቁን ባይኗ ቃኘችው። ከዛም ለማጽዳት ተነሳች። አሁን ይበልጥ ግራ ተጋብታለች። ስለ ብሌን ለታምራት ከነገረችው ድጋሚ ሐዘን ውስጥ ሊወድቅ ነው። ዝም እንዳትል ይህን ጉድ ይዛ መቀመጥ ይከብዳታል። በሐሳብ እየተላተመች ሱቁን አጽድታ ጨረሰች። አዳዲስ አበቦችን እንዲያመጡላት ለሚያመጡላት ደንበኞቿ ደውላ ነገረቻቸው። አዳዲስና ጠረናቸው ለጋ የሆኑ አበቦችን ስታይ አእምሮዋ ትንሽ ዘና ይላል። የመጡትን አበቦች ቦታ ቦታ አስይዛ ደረደረቻቸው። ሮማን ወደ ውስጥ በመግባት አይኗን ጨፍና የአበቦቹን ጠረን በአፍንጫዋ እየማገች ይሄ ጠረን ናፍቋት እንደነበር ነገረቻት። ሮዛ እንደሌላው ቀን አይደለችም፣ ዝምታ አብዝታለች። ሮማን ዛሬ በጊዜ ልትወጣ ስለሆነ አብረን እንውጣ አለቻት። ሮዛ ግን ብዙ የምሰራው ስራ ስላለ አመሻለሁ አለቻት። ሮዛ ዛሬ እዚህ ለማደር እያሰበች ነው። ከአበቦቿ ጋር እያወራች ነው። በዚህ መሃል በሩ ሲከፈት ሰማችው። ወደ በሩ ዞረች። ብሌን ውስጥ ገብታ ቆማለች። መንገዴ ላይ እንዳትገቢ ነግሬሽ ነበር፣ አንቺ ግን አርፈሽ መቀመጥ አልቻልሽም አለቻት። ይሄን ጉድ መደበቅ አልችልም፣ ሁሉንም ነገር ለታምራት እነግረዋለሁ አለቻት በልበ ሙሉነት። ይህኔ ብሌን ከኪሷ ትንሽ ጩቤ አውጥታ ወደ እሷ መጠጋት ጀመረች። ሮዛ ደነገጠች። ይህን ያክል ርቃ የምትሄድ አልመሰላትም ነበር። ወደ ኋላ እያፈገፈገች ነው። ራሷን የምትከላከልበት ነገር በዓይኗ አማተረች፣ ግን ምንም የለም። ብሌን በፍጥነት ተጠግታ ስለቱን የሮዛ ሆድ ላይ ሰካችው። ነቅላ ደግማ ልትሰካው ስትል ከውጪ ድምፅ ሰማች። ወደ በሩ ጠጋ ብላ ወደ ውጭ ስታይ ታምራት ወደ ሱቁ እየመጣ ነው። ብሌን በድንጋጤ ተደናበረች። ከዚህ ወጥታ ካልሄደች እጅ ከፍንጅ ነው የሚይዛት። እቅፍ አበባ አንስታ በማቀፍ በፍጥነት ወጥታ ፊቷን አዙራ ወደ ቀኝ ታጠፈች። ታምራት ከኋላዋ አይቷታል። ግን አበባ የምትገዛ ደንበኛ ስለመሰለችው ዝም ብሎ ወደ ውስጥ ገባ። ሲገባ ሮዛ ወለሉ ላይ ወድቃ እያቃሰተች ነው።
ታምራት በፍጥነት ወደ እሷ ሄደ። ሊያነሳት እየሞከረ ነው። ሮዛ አይኗ እየጨለመባት ነው። ሞት ወደ እሷ የመጣ ስለመሰላት ሁሉንም ነገር ልትነግረው እየሞከረች ነው። ግን ከማቃሰት ውጪ ምንም ነገር መናገር አልቻለችም። ታምራት ጭንቅላቷን ቀና አድርጎ በመያዝ አይዞሽ አሁኑን ወደ ሆስፒታል ወስድሻለሁ እያላት ነው። ሮዛ ምንም ነገር ሳትነግረው አይኗ ተጨፈነ። ግን እግዚአብሔር ይመስገን አልሞተችም። ከ3 ቀን በኋላ ወደ ራሷ ተመለሰች። ታምራት 3 ቀን ሙሉ ከጎኗ አልተለየም ነበር። ሮማን አልፎ አልፎ እየመጣች ትጠይቃታለች። ብሌን ግን ባሌ ጠፋ ብላ እንኳን አልደወለችለትም። እሱ ሲደውልላት አታነሳም። ሮዛ አይኗን ስትገልጥ እሱን ያየችው። አልሞትኩም ማለት ነው በማለት ፈገግ እንዲል አደረገችው። ወዲያው ስልክ ተደውሎ ከባድ ነገር ተነገረው። ብሌን ተገላ መንገድ ላይ መገኘቷ ሲነገረው በድንጋጤ ተብረከረከ። ሮዛ ብሌንን በሕይወት ኑራ እንድትቀጣ እንጂ እንድትሞት አትፈልግም ነበር። ታምራት ወጥቶ ሲሄድ ሮዛ ወደ ተኛችበት አንድ ወጣት ገባ። ጨርሶ ይማርሽ አላት። ከዚህ በፊት አይተው አታውቅም። ከኪሱ ወረቀት አውጥቶ ሰጣት። ይቺ ዓለም በክፉዎች የተሞላች ናት። እንዳንቺ አይነት መልካምና ጠንካራ ሰዎች ደግሞ ይጎዳሉ። ከቤት ከወጣች ሰዓት ጀምሮ ፖሊሶችን ስጠባበቅ ነበር። ግን አንቺ በእኔ ላይ አልፈረድሽም። የራሴ ሕሊና እንዲቀጣኝ ነገሩን ተውሹ። ያቺ ጨካኝ ሴት እንደጎዳች ስሰማ ግን ስተቴን ድጋሚ ደገምኩት። በአሁኑ ግን አታስቢ፣ ያደረግኩት ነገር አይቆጨኝም። ለመጀመሪያው ጥፋቴ ግን ቅጣት መቀጣት ስላለብኝ እጄን ለፖሊስ ሰጥቻለሁ። በድጋሚ መልካም የሕይወት መንገድ ይሁንልሽ። አጋችሽ መስፍን ይላል። ሮዛ ደብዳቤውን እያነበበች ሳታስበው እንባዋ ፈሰሰ። ሮዛ ለወራት ከቤቷ አልወጣችም። ስታገግም መጀመሪያ የሄደችው መስፍንን ለመጠየቅ ወደ ማረሚያ ቤት ነው። ስታየው ተገረመች። በጣም ጥሩ ሁኔታ ላይ ነው። መታሰር ለሱ የበጀ ይመስላል። ሲያት ፈገግ አለ። ሮዛ ስላየችው ደስ ብሏታል። ያደረግከው ነገር በጣም ደስ ይላል፣ አስተዋይ ሰው ነህ አለችው። መስፍን ልጁ ከታምራት ጋር እንድትኖር አሳምኗታል። ታምራት መስፍን የልጁ ገዳይ እንደሆነ ቢያውቅም ይቅር ብሎታል። ከሳምሪ ጋር እየመጡ እየጠየቁት ነው። ሳምሪም የእናቷ ክፋትና ጭካኔ ገብቷት በዚህ የልጅ አእምሯ አገናዝባ በመወሰን ሁለቱን ተጎጂ አባቶቿን ለማስደሰት እየሞከረች ነው። መስፍን ፈገግ በማለት የሮዛን ጣት እያየ ምነው ቀለበት አላደረግሽም? ታምራት ተንበርክኮ አልጠየቀሽም ማለት ነው አላት። እሷም ለመሄድ እየተዘጋጀች አንተ እስክትወጣ እየጠበቅኩ ነው አለችው። መስፍን አሁንም ፈገግታው ከፊቱ አልጠፋም። እኔ እስክወጣማ መታገስ ይከብዳችኋል። ያው እኔ እዚሁ ሆኜ በሐሳብ አብሬያችሁ እሆናለሁ አላት። ሮዛ ወደ መስፍን ጆሮ ጠጋ ብላ አንሾካሾከች። ሙሽራዬ በሐሳብ ብቻ አብሮኝ እንዲሆን አልፈልግም ብላው ወጣች። መስፍን በድንጋጤ ደርቆ እንደተቀመጠ ነው። ሮዛ ከሳምንት በፊት ታምራት የጋብቻ ጥያቄ ሲያቀርብላት አልተቀበለችውም። ምክንያቱም ከእሱ የያዛት ትክክለኛ ፍቅር ስላልነበር ነው። ተረጋግታ ልቧን ስታዳምጥ ልቧ ውስጥ አንድ ሰው ተቀምጦ አገኘችው። ያ ሰው ደግሞ መስፍን ነው። እሱ ከስር ነፃ እስኪወጣ ለመጠበቅ ወስናለች። አንዳንዴ የሆነ የመሰለን ነገር ሳይሆን እናገኘዋለን። ተረጋግተን ከልባችን ጋር ስንማከር ሁሉም ነገር ቦታ ቦታውን ይይዛል። ሮዛና ታምራት ብዙ ነገር አሳልፈዋል። በመጨረሻ እሷ ልቧ ውስጥ መስፍንን አገኘች። እሱ ደግሞ መልካም ጓደኞችና ሳምሪን አግኝቷል። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁት ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።